ከልጄ ጋር አብሯት ነው የተቀበረው። ገብቶሻል? ምንም ነገር መረጋጋት አልቻልኩም።
እኔም በጣም የጓጓሁት አሁን ልጇ ለምን ዱባይ እንደመጣች፣ በ2 ዓመቷ ለእናትሽ ሰተሻት አንቺ ተሰደድሽ። ከዛ በኋላ ብር ትልክላት ነበር ወይ? እንዴት ተማረች? ምን ደረሰች? የሚለው ስለ ልጅሽ በጣም በጉጉት እየጠበቅን ነው።
ጠይቅኝ፣ እነግርሻለሁ ሀቡነት።
እሺ፣ እኮ ስለ ልጅሽ በአጠቃላይ ከ2 ዓመት ጀምሮ ያሳለፈችውን life አውሪ።
ልጄ 2 ዓመት ጀምሮ እናቴ ናት፣ ያው ቤተሰቦቼ ናቸው ያሳደጓት። እንደ ማንኛውም እናት ራሴን እንትን ካለ በዱባይ ላይ አንድ አመት ነበር። ከዛ የሰራሁት ለእሷ ለልጄ ይሄን አድርጉ ይሄን አድርጉ ለማለት ራሱ እድል አልነበረኝም። ስልክም እንደዚህ እንዳሁኑ ምንም እንትን የምንለው ነገር የለም። ግን ከዱባይ ተመልሼ ሰው ሱዳን ከሄድኩ በኋላ ይሄንን ለልጄ አድርጉላት፣ እንደዚህ አድርጉላት፣ ይሄን ግዙላት ምናምን እያልኩኝ ለልጄ ለብቻ በጣም እንትን አረጋታለሁ ማለት ነው። እንደ ማንኛውም እናት ለልጄ አደርጋለሁ። ሳኡዲም ሄጄ አደርግላታለሁ። እኔ ስራውን እንጀራውን እየጋገርኩኝ ብዙ እዚህ ጋር መስዋዕትም እየከፈልኩ ስለሆነ ባለቤቴ ማይገስር ለእሷም ይልክላታል። 5,000ም ስል ያገኘውን ለቤተሰቡ ለሁሉም ይልካል። እዚህ ጋር ሳላመሰግነው አላልፍም።
ማነው የልጅሽ አባት ወይስ ሁለተኛው ባለቤት?
No፣ የልጆች አባት፣ የልጆች የመንትዬዎቹ አባት።
እሺ።
ይልክላታል።
መንትዮቹ ማለት አቁም። እሺ፣ ለመሰለሽ ሀዘንሽን መቼም አትረሽም። ሁሌ መንትዮቹ ብትይ already አንዷ ስለሞተች መንታነታቸው ስላበቃ ሁለተኛው ባሌ ወይም ሀብታሙ ባሌ እያልሽ አሁን መንትዮቹ ስትይ አንቺ ልብሽ ጠቅ ያደርግሻል። ሀዘን አይወጣም። መንታ እንደነበሩ እርሹ በቃ አሁን አንዷ ናት በህይወት ያለችው። ስለዚህ
ከዛ በጣም በትምህርቷ ጎበዝ ናት። ቁራን በጣም በቁራንም በጣም ጎበዝ ልጅ ናት። የመጀመሪያዋ ልጄ ማለት ነው። እና እኔም ደግሞ በጣም እከታተላታለሁ፣ እደውላለሁ፣ ይሄንን ግዙላት፣ ይሄንን ግዙላት። በጣም በጥሩ ሁኔታ ተሞላቃ በጥሩ እንክብካቤ ነው ያሳደጓት እናቴ፣ አላህ ይስጣት። ከማንም በላይ እኔ እንጃ ብቻ ተሞላቃ ነው ያደገችው። ትምህርቷ ላይ በጣም ጎበዝና fast ናት። ቁርአንም ደግሞ ጨርሳለች። እና አመጣጤ ከሳኡዲ ልጆችን ይዤ ስመጣ አመጣጤ እሷንም በትምህርቷ ጎበዝ ስለሆነች ይዣት አንደኛ ከእህቶቿ ጋር እንድትሆን፣ ሁለተኛ አዲስ አበባ የተሻለ ትምህርት ቤት እንድትማር ከባለቤቴ ጋር ተመካክረን ነው ወደ አገርም የገባሁት። አገር ገብቼ ያው ይቅርታ አድርጊልኝ ልጄ፣ እንግዲህ ያለፈውን ታሪክ የግድ ማውራት ስላለብኝ ነው። ምናልባት ሞራሏ ሊሰበርብኝ ይችላል።
ማንነቷን ስላልገለጽሽ፣ ስሟን ስላላሳየሽ፣ ፎቶዋን ስላላሳየሽ ምንም ማንነቷ
ለእሷ ለራሷ እንዳይሰማት ፈልጌ ነው። ከዛ አንድ ቀን እንትን አለች እና አንዳንድ ነገር ልጆች ይነግሩኝ ነበር። እሷ እኮ እንደዚህ boyfriend ያዘች፣ እሷ እኮ ሲሉኝ፣ ወይኔ ጉዴ ልጄ እኮ ገና ሕፃን ልጅ ናት፣ አንድ ፍሬ ልጅ ናት፣ እንዴት ከወንድ ጋር ምናምን እያልኩኝ ልጄንማ በቃ አሁን ራሴ የምገባ ያለ ስገባ ከዛች ሰፈርማ ይዣት አዲስ አበባ መግባት አለብኝ ብዬ ራሴ ይህንን አስቤ መጣሁኝ። አንድ ቀን አድረን ገብቼ አንድ ቀን አድረን የሆነ ቦታ ሂዳ ቆይታ ቶሎ ብለሽ ይኸውልሽ እቺ ምራቅ ሳትደርቅ እጥፍ ብዬ ማለት ነው፣ እየሰማችኝ ነው። እጥፍ ብዬ እቺ ምራቅ ሳትደርቅ ቶሎ ብለሽ ነይ፣ ልክ ማንኛውም እናት ልጇን እንደምትከታተል ማለት ነው። አሁን ራሴ መጥቻለሁ ለልጄ እኔ እከታተላታለሁ። ገብቶሻል? ከዛ ብዬ ስል ትንሽ ቆይታ መጣች። የታባሽ ቆይተሽ ነው የመጣሽው? እኔ ቶሎ ነው ያላልኩሽም እንዴ ብዬ ልመታት ስል እናቴ በመሀል ገባች እና አልመታዋትም። ከዛ እንትን አለን። ከዛ በኋላ እናቴ ገና ሳትመጣ ነው እንዴ እኔን የምትቆጣኝ? መንትያዎቹን ልጆቿን ትወዳለች እኔን አትወደኝም የሚል ስሜት ተሰማት። እኔ ግን ጠልቻት አይደለም፣ ገባሽ? ከዛ የሆነ ቦታ ሄደችና አመሸች። ትመጣለች ብዬ ብጠብቃት ብጠብቃት የለችም። ለልጆቹ ውሃ ጣጂልኝና ገላቸውን ልጠባቸው በጊዜ ብዬ ነግሬያታለሁ። እሷ ለካ boyfriend ይዛለች። እኔ ገና ልጄ ሕፃን ናት ብዬ
ስንት ዓመቷ ነበረ አንቺ ከሳውዲ ስትገቢ ትልቋ ልጅሽ?
14፣ 14። የኔን ታሪክ ነው የደገመችው በትዳር ዙሪያ። በነገራችን አንድ አመት ብቻ ነው የበለጠው። ከዛ የለችም እኮ አሉ። እንዲህ በዚህ ሰዓት የት አባቷ ሂዳ ነው?
ብዬ ስል የወንድሜ ልጅ የሆነ ልጅ እኮ እንዲህ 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 ከሱ ጋር ሂዳለች አለኝ። ወይኔ ሞትኩኝ ብዬ ማን ነው ልጁ ስል እንዲህ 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 ልጅ እሷ እኮ ትወደዋለች። ከዛ ድውል አደረኩ፣ አምጣ ቁጥሩን አልኩት። ከዛ ቁጥሩን ሰጠኝ። ድውል አደረኩኝና ስማ አንተ ቶሎ በልና ልጅቷ አላካት አልኩት። ስለው ጊዜ ወይኔ እናቴ ትገለኛለች፣ በቃ ከአንተ ጋር እንደሆንኩኝ አውቃብኛለች ብላ በዛ ከልጁ ጋራ ትጠፋለች ልጅቷ ማለት ነው። ትጠፋለች። ከዛ በኋላ ኒካ ሽማግሌ ይመጣል። ሽማግሌ ስመጣ ምን ሽማግሌ ይመጣል? ልጄ እናቴ ቤት ናት ብዬ ጠዋት እናቴ መጣ፣ ልጅቷ እዚህ ነው ያደረችው አለችኝ። እኔ ወንድሜ ጋር ነበር ያረፍኩት። ከሳውዲ ስመጣ እናት አባቴ ቤት አላረፍኩም።
ለምን ይከራይልሽ ማለት ነው ኮንዶሚኒየም።
አዎ፣ እኔ ወንድሜ ጋር ነው ያረፍኩት። ከዛ እዚህ አላደረችም፣ አንቺ ጋር አላደረችም ስላት ኧረ አላደረችም አለችኝ። ወይኔ ልጄ ጠፋ ነው ምናምን ብዬ ስል ትንሽ ተቆይቶ ሽማግሌ ተሰብስቦ ይመጣልሻል። ከዛ በኋላ የምን ሽማግሌ ነው? እኔ እሷ እኮ ሄደች እኮ። የት ከወንድ ጋር? ማን ነው ወንዱ? እኔ አላውቀውም። እኔ ከዛ ሰፈር የወጣሁት በ14 ዓመቴ ነው። ማንንም የማውቀው ነገር የለም። የኤከሌ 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 ልጅ። ከዛ በቃ አበድኩኝ፣ ሰፈሩን በጠበጥኩኝ። ምንም ማድረግ አልችልም። መዋረድ ነው። አንዴ ገብታለች፣ አንዴ ወጥታለች። ስለዚህ ሰብር ያለኝ ወንድሜ ማለት ነው። ትመለስ
ማለት ነው። ትምህርት ጎበዝ ነበረች ብለሻል። ትምህርቷን አቋርጣ ማለት ነው።
አዎ። ከዛ ሽማግሌ መጣ። ማን አባቱ ቀርቦ ኒካ ይሰራል። ከዛ ሸሪያ ፍርድ ቤት ሄዱ፣ ኒካ ልታሰሩ ማለት ነው። ሸሪያ ፍርድ ቤት ሲሄዱ ሸሪያ ፍርድ ቤት ደግሞ አባት፣ እናት፣ አጎት እያለ ኒካ ሊያስር አይችልም። ከዛ እዛ መለሷቸው። ስመልሷቸው አባቴ ቤት አሁንም ሽማግሌ ተሰብስቦ መጣ። ሽማግሌ ተሰብስቦ ሲመጣ አባቴ አባቷ እያለ ማሰር አይችሉም። ገባኝ። ከዛ አጎቷ ቤት ሄዱ ክፍለ ሀገር ኒካ ይሰሩ።
Okay፣ አባቷ still ሳውዲ ነው። እሱ እያለ የአንቺ አባት ለእሷ ኒካ ማሰር አይችልም፣ ሀያቱ ስለሆነ።
አይችልም። አባቷ እንዳታስር፣ እኔማ አላስርም አልኳት፣ ሞቻለሁ፣ አላስርም፣ ትመለሳለሁ። ልጄን ይዣት አዲስ አበባ ልሄድ ነው እንጂ የመጣሁት ልድራት አይደለም የመጣሁት።
ላስተምራት ነው እንጂ የመጣሁት እኔ ከሳውዲ ልድራት አይደለም አልሽ።
አዎ፣ አላስርም ብዬ አበድኩኝ። ምን አልኩኝ? አባቴ ልጄ እባክሽ እባክሽ በተወለድኩበት ሀገሬ ውስጥ አታሳፍሪኝ። አንዴ ገብታለች ወንድ ጋር አድራ ተመልሳ ገባች ከምባል ኒካ ትታሰር በቃ እሺ በያሉ። ከዛ ወንድሜን በጣም ስለምወደው እሱ ያለኝን ነገር ደግሞ እምቢ አልልም። ከዛ ወንድሜም ስለምነኝ ግን በአንድ ነገር ብቻ እንስማማ አልኩት። ምን? ሽማግሌዎቹ ተሰብስቦ ሲመጡ ማለት ነው። እሷ ያለችበት እንሂድ ብሎ ሽማግሌ ተሰብስቦ መጣ። መቼም ሽማግሌ ረግጠሽ አትወጪም ነውር ነው በሀገራችን፣ ሊረግምሽ ይችላል ሰው። ከዛ እሺ ብዬ ቀርቤ ሽማግሌዎቹ ላይ በአንድ ነገር ብቻ እስማማለሁ፣ በዛ የምትስማሙ ከሆነ ኒካ እንድታሰር እፈቅዳለሁ አልኳቸው። እሺ አሉ። የልጁ አባትም አለ፣ ሽማግሌዎችም አሉ። ልጄ ትምህርቷን አታቋርጥም፣ በትምህርቷ ጎበዝ ስለሆነች ልጄ ትምህርቷን መቀጠል አለባት። በዚህ ነገር ከተስማማችሁ እሺ ብዬ አልኩኝ። ከዛ እንደዚህ ስላቸው እሺ እኔ ቃል እገባለሁ አለ አባቱ፣ የልጁ አባት። ከዛ ኒካ ታሰረች። ከዛ በኋላ እኔ ሲጀመር የራሴ እቃ እየጠበቅኩ ነው እንጂ ወደ አዲስ አበባ ነው የምመለሰው። ከዛ ወሰድኳትና የሆነ ካፌ ይዣት ሄድኩኝ። ታስታውስ እንደሆነ ከጓደኛዬ ጋር አብረን ይዘናት ካፍቴሪያ ሄድንና ይኸውልሽ ልጄ አንዴ ተፈጥሯል፣ የሆነ ነገር አንዴ ሆኗል፣ ምንም ማድረግ አይቻልም። ግን ትምህርትሽን እስክትጨርሺ ድረስ በጣም ጎበዝ ተማሪ ስለሆንሽ እኔ የሚደረገውን ነገር በሙሉ አደርግልሻለሁ፣ እደግፍሻለሁ። ስለዚህ ያለፈውን ነገር በቃ አንዴ ገብተሽበታል፣ ይቅርታ ማድረግልሻለሁ። አንድ ነገር ብቻ ልንገርሽ፣ አንድ ነገር ብቻ አማና፣ ምን? እንዳታረግዢ ትምህርትሽን እስክትጨርሺ ድረስ፣ አንቺ ገና ልጅ ነሽ፣ መውለድ ይደርሳል ብዬ መክሪያት የጆሮ ወርቅ ነበረኝ። እሱን አውልቄ የጆሮ ወርቅ ሰጥቻት በቃ ባለሽበት ደህና ሁኝልኝ ብዬ ከጓደኛዬ ጋር ካፍቴሪያ ውስጥ ጋብዣት እችን አደራ ብያት እቃዬም ገባ ወደ አዲስ አበባ መጣ። ከዛ በኋላ ትንሽ ቆይቼ በስንተኛ ወር እሷ እኮ እርጉዝ ናት አሉ። ምን? እሷ እርጉዝ ናት? እንዴት? እኔ ምን ብያት አርግዛለች?
አረገዘች፣ በቃ አላህ ይሁናት። አልደውልላትም፣ አላናግራትም። ገደል ትግባ።